ምርጫዎ ዛሬ ገዝተው ዛሬ የሚረከቡት ቤት ከሆነ ያለ ጥርጥር ምርጫዎ ፀሐይ ሪል ስቴት ነው።
እንኳን አደረሳችሁ። በተጠናቀቀው የመኖሪያ ቤታችን ላይ የ40% ልዩ የበዓል ቅናሽ ይዘን መጣን። ፀሐዮች ነን። ከዚህ ቀደም ገንብተን ባስረከብነው መንደር ተመስግነናል። አሁን ደግሞ ተራው የእርሶ ነው። በተለያየ የካሬ አማራጭ መኖሪያ ቤቶችንና የንግድ ሱቆችን ይዘን መጣን። ፀሐይ ሪል ስቴት የተጠናቀቁ በምቾት የካሬ አማራጭ የቀረቡ ለሬስቶራንት፣ ለቢሮና አሊያም ለሌላ አገልግሎት መዋል የሚችሉ የንግድ ሱቆችን፣ ባለ 3ና ባለ 4 መኝታ የተጠናቀቁ መኖሪያ ቤቶችን ለሽያጭ አቅርቧል። ይፍጠኑ። በ15% ቅድመ ክፍያ ቀሪውን በ2 ዓመት ቀስ ብለው የሚከፍሉት መኖሪያ ቤቶቻችንና የንግድ ሱቆቻችን የከርሰ ምድር ውሃ፣ ዘመናዊ ጄኔሬተር፣ የተንጣለለ የመኪና ማቆሚያ parking ሁሉ የተሟላለት ጥንቅቅ ተደርጎ የተገነባ ሲኤምሲ አደባባዩ ጎን አፍሪካ ኮንቬንሽናል ሴንተር አጠገብ መኖሪያ ቤቶቻችን ተገንብተዋል። ለተጨማሪ መረጃና ለ site ጉብኝት በ0956 44 55 55 ወይም በ0909 06 80 30 ላይ ሃሎ ይበሉን። እንደ ስማችን ብሩህ ነው ስራችን። ፀሐይ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ እንግዲህ እንደምታስታውሱት ላለፉት ቀናት በካሊፎርኒያ ሎስ አንጀለስ ከተማ የተቀሰቀሰው ሰደድ እሳት በከፍተኛ ሁኔታ እየተዛመተ ባለበትና አሜሪካም እሳቱን መቆጣጠር ባልቻለችበት በአሁኑ ሰዓት ታዲያ ሌላ ተጨማሪ ስጋትና ተጨማሪ ጭንቀት በሎስ አንጀለስ ላይ ነግሷል። ይኸውም እንግዲህ ከምሽቱን ጀምሮ የአሜሪካ እሳትና ድንገተኛ አደጋዎችን የሚቆጣጠሩ ባለሙያዎችና የአየር ትንበያ ባለሙያዎች እየተናገሩት እንደሆነ ይህንን እሳት እንኳን ልንቆጣጠረው ይበልጥ ሊያዛምተው የሚችል ከፍተኛና አደገኛ የሆነ ንፋስ እየመጣ ነው ብለዋል። ይኸውም እንግዲህ ከዛሬ ከሰዓት ጀምሮ በአሜሪካ ይመጣል ያሉት ከፍተኛ የሆነ ንፋስ እሳቱን ይበልጥ እንደሚያባብሰው ተናግረዋል። እስካሁን ድረስ እሳቱን መቆጣጠር አልቻሉም። የተለያዩ ሀገራት የእሳት መከላከል ባለሙያዎችን ወደ አሜሪካ እየላኩ ይገኛሉ። ከነዚህም መካከል እንግዲህ በጣም አስገራሚው የዩክሬን ነው። ዩክሬን እንግዲህ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ላለፉት ዓመታት ከጦርነት እንድንወጣ በጦርነቱ አግዛችሁናል፣ እኛም ደግሞ በእሳታችሁ ጊዜ እንደርሳለን ሲሉ 100 የእሳት አደጋ መከላከል ባለሙያዎችን ዩክሬን ለመላክ መዘጋጀቷን ተናግሯል። ይህም በአሜሪካ መገናኛ ብዙሃን በኩል በሰፊው አነጋጋሪ ነበር። የአሜሪካ ባለስልጣናት እንግዲህ እሳቱን ማን ፈጠረው፣ እንዴት ተነሳ በሚለውም ጉዳይ በከፍተኛ ሁኔታ እየተነጋገሩና እየተወቃቀሱ ይገኛሉ። አሁንም የመገናኛ ብዙሃን የፊት ለፊት ገጽ ርዕስ ሆኗል የዚሁ የካሊፎርኒያው ግዛት የሎስ አንጀለስ ከተማ እሳት። ይህንን በተመለከተ አዳዲስ የወጡ መረጃዎች አሉ። ዝርዝሩን አስደምጣችኋለሁ። እስከ ፍጻሜው ቆዩ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በደቡባዊ ካሊፎርኒያ ግዛት ከፍተኛ ጉዳት እያደረሰ ያለውን ሰደድ እሳት ለማጥፋት የእሳት አደጋ ሰራተኞች ከፍተኛ ርብርብ እያደረጉ ባሉበት በአሁኑ ወቅት እንደ አዲስ እሳቱን ሊያባብሰው የሚችል ተብሎ የተሰጋም ጠንካራ ነፋስ መከሰቱን እሳቱን ሊያባብሰውና ከቁጥጥር ውጪ እያደረገባቸው እንደሚገኝ የእሳት አደጋ ባለሙያዎችና የአየር ትንበያ ባለሙያዎች አስጠንቅቀዋል። የአሜሪካ ብሔራዊ የአየር ትንበያ አገልግሎት ባወጣው ማስጠንቀቂያ በዛሬው ዕለት ማክሰኞ በከፍተኛ ሁኔታ ሊጨምር ይችላል ተብሎ የተሰጋው ጠንካራ ንፋስ በሰዓት ከ80 እስከ 110 ኪሎ ሜትር ሊጓዝ ይችላል ተብሏል። ከ8 ወራት በላይ በቂ ዝናብ ሳያገኝ በቆየው የካሊፎርኒያ አካባቢ የሚገኘው ደረቅ የአየር ሁኔታና ጠንካራ ነፋስ ሰደድ እሳቱን በከፍተኛ ሁኔታ እንዲባባስ ምክንያት እየሆነው ሲሆን ለአንድ ሳምንት በዘለቀው እሳት እስካሁን 25 ሰዎች ሕይወት ማለፉን የዜና ዘገባዎች ያመለከቱ ሲሆን በቢሊዮን የሚቆጠር ንብረትም መውደሙ ተነግሯል። ከሟቾች መካከልም 8ቱ በፓሲፊክ ፓሊሳዴር አካባቢ በተዛመተው እሳት የሞቱ መሆናቸውን ባለስልጣናት ያስታወቁ ሲሆን ከ12,000 በላይ ቤቶችና ህንፃዎችም ሙሉ በሙሉና በከፊል ወድመዋል።
እስከ ትናንትና ምሽት ድረስ ከ100,000 በላይ ሰዎች ከአካባቢያቸው ለቀው እንዲወጡ ማስጠንቀቂያ እየደረሳቸው ሲሆን አዲስ ነፋስ ሊነሳ እንደሚችል ማስጠንቀቂያ መውጣቱን ተከትሎ ተጨማሪ ነዋሪዎችም ከዚሁ አካባቢ ወደ ሌላ አካባቢዎች እንዲሸሹ መልእክት እየተዘጋጀ እንደሆነ ተነግሯል። እሳቱ እየተስፋፋ መሄድ መቀጠሉን ተከትሎ የአካባቢው ባለስልጣናት ሕዝብ በብዛት በሚኖርባቸውን አካባቢዎች እንደ ፓውል ጌት ሙዚየምና ታዋቂ ከሆኑ የአሜሪካ ከፍተኛ የትምህርት ተቋማት አንዱ የሆነውን የካሊፎርኒያ ዩኒቨርሲቲን የመሳሰሉ የከተማዋን ቁልፍ ምልክቶች ሊያወድም ይችላል የሚል ስጋታቸውን በከፍተኛ ሁኔታ እየገለጹ ነው። እሳቱን መቆጣጠር ባልተቻለበት በአሁኑ ሰዓት አሁን መጣ የተባለውና በሰዓት ከ80 እስከ 120 ኪሎ ሜትር በሰዓት የሚፈጥነውን ነፋስ እሳቱን የበለጠ ሊያዛምተው መቻሉን ተከትሎ ካሊፎርኒያ ሌላ ከፍተኛ ስጋት ውስጥ ወድቃለች። የካሊፎርኒያ ግዛት አስተዳዳሪ ጋቪን ኒውሶም ከኤንቢሲ ጋር ባደረገው ቃለ ምልልስ እሳቱ እንዴት ሊነሳ እንደቻለ በገለልተኛ አካል እንዲጣራ እንጠይቃለን ሲሉ ጠይቀዋል። ነገር ግን አሁን ያንን የምንልበት ጊዜ አይደለም። እሳቱ በከፍተኛ ሁኔታ እየተዛመተ ባለበት ሰዓት አሁን ደግሞ እሳቱን ሊያባብስ የሚችል ተጨማሪ ኃይለኛ ነፋስ መጥቷል። ይህንን ጉዳይ እንዴት ነው የምንቆጣጠረው የሚለውን እያሰብን ባለበትና ለአደጋ ጊዜ እየተረባረብን ባለበት በአሁኑ ሰዓት ከቁጥጥር ውጪ ሊሆንብን የሚችል ከፍተኛ አደጋ ተከስቶብናል ብለዋል። በሎስ አንጀለስ አካባቢ የደረሰው ይኸው ሰደድ እሳት በአሜሪካ ታሪክ ካሁን ቀደም ከታዩት እጅግ የከፋ የተፈጥሮ አደጋ እንዳንዱ ተደርጎ እንደሚታይ የካሊፎርኒያ ገዢ ጋቪን ኒውስ የኤንቢሲ ላይ ቀርበው ባደረጉት ቃለ ምልልስ የተናገሩ ሲሆን ከሰደድ እሳቱ ጋር የተያያዙ ወጪዎችም ከመጠንና ስፋት አንጻር ሲመነዘር እጅግ ከፍተኛ የሆነ ነው ሲሉ እሳቱን ለማስቆም አስፈላጊውን ሁሉ ለማድረግ አለመቆጠባቸውን ጠቅሰው እስከ 4000 የሚደርሱ ሰዎችን እሳቱን ለማጥፋት በርብርብ ላይ ሲሆኑ በስፍራው የተሰማሩ የብሔራዊ ጥበቃ አባላት ቁጥር በእጥፍ መጨመሩንና ለአቅርቦትም ቁጥራቸው እስከ 6180 የሚደርሱ የሚያግዙ ሰዎች መኖራቸውን ያስታወቁ ሲሆን የተለያዩ የአሜሪካ ግዛቶችም እንደ ሜክሲኮ ያሉ ሀገራትም ሳይቀሩ የሰደድ እሳቱን ለመግታት የሚያግዙ ባለሙያዎችን ወደ ቦታው በፍጥነት መላካቸው ተነግሯል። የካናዳ በአየር ላይ እሳትን ለማጥፋት የሚከላከሉ ባለሙያዎችም መሳሪያዎቻቸውን ይዘው እሳት የማጥፋቱን ስራ ከተቀላቀሉ ዋል አደር ብለዋል። የሆነ ሆኖ አሁንም አሜሪካ እሳቱን መቆጣጠር አልቻለችም። ይልቁንም እሳቱን ሊያባብስባት የሚችል ተጨማሪ ከፍተኛ አደጋ እየመጣባት ነው። የአሜሪካው ፕሬዝደንት ጆ ባይደን በበኩላቸው የካሊፎርኒያን ክፍለ ግዛት መልሶ ለማቋቋምና ከእሳት አደጋው ለማውጣት የአሜሪካ ምክር ቤት የተቻለውን ሁሉ እንዲያደርግ ሲሉ አስቸኳይ ጥሪ ማቅረባቸውን የዘገበው የአሜሪካ ድምፅ ራዲዮ ቪኦኤ፣ የሪፐብሊካን ምክር ቤት አባሉ ታም ኢምር ደግሞ ባለፈው ታህሳስ ወር ከአካባቢው ከመሄዳችን አስቀድሞ 118ኛው የአሜሪካ ምክር ቤት ለእርዳታ አቅርቦቱ የሚያግዝ American Relief የተባለ ሕግ አጽድቆ እንደነበር አስታውሰው ይህም ደግሞ ለፌዴራሉ የአስቸኳይ ስራዎች አስተባባሪ ድርጅት ፌማም በቢሊዮን ዶላሮች የሚቆጠር ገንዘብ በመመደብ ሚልተን ሄልን የተባሉትን ዝናብ አዘል አደገኛ ነፋሶችን ጨምሮ ለመሰል አደጋዎች መሆኑን ገልጸው ነገር ግን አስፈላጊውን ቁሳቁስና ገንዘብ እንደተፈለገው ቢገኝም ፈተናው ግን እጅግ ከባድና አደጋውም ገና ያላበቃ በመሆኑ አሁን ስለ እርዳታ የምናስብበት ሳይሆን እንዴት ነው እሳቱን የምናቆመው የሚለውን ነው ብለዋል። የፌዴራል ድንገተኛ ጉዳዮች ተከታታይ ድርጅት አስተዳዳሪ ዲን ክሪስዌል በበኩላቸው የንፋሱ ሁኔታው እያየለ መምጣቱና ሰዎችም ደህንነቱ በተጠበቀ ስፍራ መሆናቸውን ለማረጋገጥ ማስጠንቀቂያ ተሰጥቶ እንደነበረ ያስታወሱ ሲሆን አደጋውን ካደረሰው ጉዳት የማገገምና መልሶ የማቋቋም ስራ ረጅም መንገድ የሚወስድ ጉዞ እንደሆነ ሲገልጹ ካሊፎርኒያ ከቀናት በኋላ ዋይት ሀውስን ተረክቦ ስራውን ከሚጀምረው የአዲሱ የትራምፕ አስተዳደር ከፍተኛ ድጋፍ እንደምትጠብቅ፣ ዲሞክራቱ ሴናተር አዳም ሴፍን ደግሞ መጪው ፕሬዝደንት አካባቢውን መልሶ ለማቋቋምና ሰደድ እሳቱ መዛመቱን ከቀጠለም ጨርሶ ለማጥፋት የሚያስፈልግን ሁሉ ማግኘታቸውን ለማረጋገጥ በግዛቱ ከሁላችንም ጋር ተባብሮ መስራት ይጠበቅበታል ሲሉ አጣዳፊውን እሳት የማጥፋት ስራ ከተገባደደ በኋላ ለአደጋው የተሰጠውን ምላሽ የሚገመግም ገለልተኛ ቡድን ተቋቁሞ እሳቱ እንዴት ተነሳ፣ ከዚያ በኋላስ ምን ሆነ፣ የተወሰደው እርምጃስ ምን ነበር የሚለው ይመረመራል ብለዋል። በአሜሪካ ፖለቲካ ላይ ተጽዕኖ ካላቸው ትልልቅ ግዛቶች መካከል ዋነኛ የሆነችው ካሊፎርኒያ የተቀሰቀሰው ከባድ ሰደድ እሳት ከ6 ቀናት በላይ ያስቆጠረ ሲሆን ከአሜሪካ አልፎም በዓለም አቀፍ ደረጃ የፊልም ኢንዱስትሪው ታዋቂውን ስፍራ ሆሊውድ የያዘችውን ሎስ አንጀለስ በአደጋው ከፍተኛ ውድመት ማስተናገዷን የጠቆመው ፈርስት ፖስት በዘገባው እስካሁን በአደጋው ሕይወታቸውን ያጡ ሰዎች ቁጥር 25 መድረሱን ጠቅሶ ከ12,000 በላይ ህንፃዎችም ሙሉ በሙሉ መውደማቸውን በማንሳት በሺዎች የሚቆጠሩ ሰዎችም ቤትና ንብረታቸውን ሙሉ በሙሉ ማጣታቸውን ጠቅሶ እሳቱ ከ16,100 ሄክታር መሬት ሲሸፍን ከ150 ሺህ በላይ ሰዎችም አካባቢውን ለቀው እንዲወጡ መደረጋቸውን አስታውቋል። መኖሪያቸው በሆሊውድ ያደረጉና በሚሊዮን ዶላሮች የሚቆጠር ገንዘብ በማውጣት ቅንጡ መኖሪያ ቤቶችን የገነቡ ዝነኛ ሰዎችን ጨምሮ በሺዎች የሚቆጠሩ መኖሪያ ቤቶችን ያወደመው የእሳት አደጋው ከ250 ቢሊዮን የአሜሪካን ዶላር በላይ ገንዘብ እስካሁን ድረስ ማውደሙ የተገለጸ ሲሆን ነዋሪዎችም ኢንሹራንስ በአደጋው ምክንያት የወደመውን ቤታቸውን መሸፈን አለመሸፈኑ ላይ ጥርጣሬ እንዳላቸው የጠቆመው ዘገባው ምንም እንኳን ልዕለ ኃያሏ ሀገር አሜሪካ መሰል አደጋዎችን ለመቆጣጠር ዘመናዊና በርካታ ግብአት እንዳሟላች የሚነገርላት ቢሆንም በፍጥነት እየተዛመተ ያለውን ሰደድ እሳት ግን ለማስቆም ግን የሜክሲኮና የካናዳን ጨምሮ የእሳት አደጋ ባለሙያዎችንና አውሮፕላኖችን ለእርዳታ መጠየቋና መላካቸውን በማንሳት የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ሳይቀሩ 150 የእሳት አደጋ መከላከል ሰራተኞችን ጨምሮ መሰል ድጋፍ ወደ አሜሪካ ለመላክ ጥያቄ ማቅረባቸውንና እናንተ እስከዛሬ በጦርነቱ ደግፋችሁናል፣ አሁን ደግሞ አሜሪካ ላይ የተከሰተውን እሳት በማጥፋት የሚረባረቡ 100 ዩክሬናውያን እሳት አጥፊዎችን ወደ እናንተ እንልካለን ሲሉ ዜሌንስኪ እስካሁን በጦርነቱ ሲረዳቸው የነበረውን መንግስት ለመርዳት ፈቃደኛ መሆናቸውን ሲያሳዩ ተደምጠዋል። ይህም የአሜሪካ መገናኛ ብዙሃን የፊት ለፊት ገጽን ተቆጣጥሮ የዋለ ዜና ነው። ይሁንና በስፍራው ከ14,000 በላይ የእሳት አደጋ መከላከል ሰራተኞች በ84 አውሮፕላኖች በመታገዝ ከ1300 በላይ ማጥፊያዎችንም ታግዘው እሳቱን ለመቆጣጠር ርብርብ እያደረጉ ቢሆንም እሳቱን እንኳን ሙሉ በሙሉ ማጥፋት ቀርቶ መዛመቱን እንኳን ሊገቱ አለመቻላቸው ተነግሯል። በዚህም የእሳቱን የማጥፋት ስራ ገና ሳምንታት ሊፈጅ እንደሚችልና ገና በቢሊዮን ዶላሮች የሚገመት ንብረት እሳቱ እየበላ ሊቀጥል እንደሚችልም የአየር ትንበያ ባለሙያዎችና የእሳት አጥፊ ባለሙያዎች ትንተና ያመለክታል። ከዚህም ጋር ተያይዞ ለአደጋው መባባስና መፍትሄ አለመገኘት በአካባቢው ያለውን ደረቅና ከባድ የአየር ንብረት ብቻም ሳይሆን የካሊፎርኒያ ባለስልጣናት ቸልተኝነት ሌላኛው ምክንያት ነው በሚል የሚነሱ ተቃውሞዎችና ቅሬታዎች መኖራቸውን ጠቅሶ በተለይም ደግሞ በሪፐብሊካንና ዲሞክራቶች መካከል በተቀሰቀሰው ፍጥጫም የካሊፎርኒያው ገዢ ዲሞክራቱ ጋቪን ኒውሰም ላይ ከባድ ትችት እንደተሰነዘረባቸው ተነግሯል። ተመራጩ ፕሬዝደንት ዶናልድ ትራምፕም ጠንካራ ትችት መሰንዘራቸውን በማንሳት ይህም በቀጣዩ ፕሬዝዳንታዊ ምርጫ እጩ ሆነው ለመቅረብ እቅድ በነበራቸው በእኚሁ የካሊፎርኒያ ገዢ ላይ ከፍተኛ ተጽዕኖ እንደሚያሳድርባቸው ተነግሯል። ከቀናት በኋላ ወደ ዋይት ሃውስ የሚገቡት ዶናልድ ትራምፕ ለአደጋው ከቁጥጥር ውጪ መሆን የካሊፎርኒያን ገዢና ባልደረቦቻቸውን ተጠያቂ ያደረጉ ሲሆን ብቁ ያልሆኑ ሰዎች አደጋውን ለመቆጣጠር እየሞከሩ ነው ሲሉ በማህበራዊ ትስስር ገጻቸው ላይ ትራምፕ ጽፈዋል። ከዚህም ባሻገር ደግሞ የኤክስ ማህበራዊ ትስስር ገጽ ባለቤትና የትራምፕ ግንባር ቀደም ደጋፊ የሆነው ቢሊዮነሩ ኤለን መስክ በበኩሉ ዴሞክራቶች እሳቱን የሚቀሰቅሱ ግለሰቦችን በወንጀል እንዳይጠየቁ እያደረጉ ነው ሲል ተደጋጋሚ መልእክቶች በማህበራዊ ሚዲያው ያሰራጨ እንደሚገኝ የጠቆመው ዘገባው የካሊፎርኒያው ገዢ ኒውሰም በበኩላቸው በሰጡት ምላሽ አስተዳደራቸው ከእሳቱ ጋር በተገናኘ የተጠረጠሩ ግለሰቦችን በቁጥጥር ስር ማዋሉንና እስካሁንም ድረስ 20 ሰዎች በቁጥጥር ስር መዋላቸውን ቢገልጹም በርካቶች ግን ቅሬታቸውን እየገለጹ መሆናቸውን ጠቅሶ ለካሊፎርኒያው የእሳት አደጋ መባባስና ከቁጥጥር ውጪ መውጣት የአየር ንብረቱ አስቸጋሪነት እንዲሁም አስተዳደራዊ ችግር ምክንያት መሆናቸውን ሲገልጹ በተለይም ደግሞ በአካባቢው የሚገኘው የእሳት ማጥፊያ የውሃ መስመሮች ደርቀው እንደነበረና የውሃ እጥረትም በከፍተኛ ሁኔታ ተከስቶ እንደነበር የሚገልጹ ነዋሪዎች የአካባቢው ባለስልጣናት አስቀድመው አለመዘጋጀታቸው ከፍተኛ ዋጋ እያስከፈሉን ይገኛሉ በማለት መናገራቸውን ሎስ አንጀለስ እጅግ አደገኛ በሆነው የእሳት አደጋ እየወደመች ባለችበት በዚህ ወቅትም የሎስ አንጀለስ ከተማ ከንቲባ ካረን ባስ ከፕሬዝዳንታዊ ተልእኮ ጋር ጋና እንደሚገኙና አደጋውንም በሚመለከት ለሚቀርቡ ጥያቄዎችም ጉዳዩን በቀጣይ እንደሚመለከቱት ብቻ ምላሽ መስጠታቸው በርካታ የሎስ አንጀለስ ነዋሪዎችን ያበሳጨ ሆኗል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።